መከራ ከደረሰብን ችግር አንተ ትበልጣለህ፣ ይድረስልን እግዚአብሔር። ሰዎች እንደጣሉ እግዚአብሔር አይጥልም፣ እንደ ሰዎች ሐሳብ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ከሐሳቤ። እጅግ ብዙ ነገር አድርገሽልኛል፣ ይቅር ባዩ ልጅሽ በፍቅር አይቶኛል። እኔስ እኖራለሁ ድንግል ባንቺ ጥላ፣ ጨለማን አላይም ከእንግዲህ በኋላ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ከሐሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ከሐሳቤ።
ስለ ዝማሬው የዝማሬ ባለቤት ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ዝማሬውን ለዘመረችልን ለዘማሪት ሰናይት እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የበረከት አምላክ የሰላም ንጉሥ ቅዱስ እግዚአብሔር አምላካችን በዕድሜ በጤና በጸጋ በበረከት ጠብቆ በቤቱ ያጽናልን። አሁን ከዚህ በመቀጠል የተወደዳችሁ የልዑል እግዚአብሔር ቤተሰቦች የሚያሳርፈውን፣ የሚያረጋጋውን፣ ሰላም የሚሰጠውን፣ ድህነት የሚሰጠውን፣ ፈውስ የሚሰጠውን የእግዚአብሔርን ቃል የምንሰማበት ሰዓት ስለሆነ ወደዛና ወደዚህ የምትሉ የምትንቀሳቀሱ ሰዎች አትኑሩ። ሁላችሁ በተረጋጋ መንፈስ ሆናችሁ እንድታዳምጡ ይሁን። በዛ በኩል ያላችሁ ብዙ ምዕመናን አላችሁ። በጀርባ በኩል የምትችሉ ወደዚህ በኩል ነው። በዚህም በኩል ፀሐይ አለ፣ በዚህም ፀሐይ ነው። ነገር ግን ወደ ፊት ለፊት እንድትመጡ መልእክታችንን ማስተላለፍ እንወዳለን። የዕለቱን ትምህርት የሚያስተምሩን ክቡር መምህራችን መጋቤ ሐዲስ መምህር ኤርምያስ በዚህ በአዲስ አበባ ሀገረ ስብከት አየር ጤና አንቀጸ ብርሃን ቅድስት ኪዳነ ምሕረት ካቴድራል የስብከተ ወንጌል ኃላፊ የሆኑት ይሆናሉ። ለቀደሙት ለአባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን አባቶቻችን ምስጢርንና ጥበብን የገለጠ ቅዱስ አምላካችን መምህራችን የሚናገሩበትን አንደበታቸውን አከናውነው ምስጢሩን ገልጦ እንዲያስተምሩ የእኛን ደግሞ የሊዲያን እዝነ ልቦና የከፈተ በቃሉ እንድትባረክ ያደረገ አምላካችን የሁላችንንም እዝነ ልቦናችንን ከፍቶልን ቃሉን እንድንሰማ በቃሉ እንድንቀደስ አምላከ ቅዱሳን ለሁላችንም ይፍቀድልን። በቀጥታ ወደ ክብረ መምህራችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ አእላፍ መምህር ኅሩይ ገላልቻ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው እረኛ ጠባቂ፣ የሁላችንም አባት ክቡር ሊቀ ጠበብት ጳውሎስ ማሞ የዚህ ቤተ ክርስቲያን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች ምዕመናን፣ እንዲሁም እግዚአብሔር ወልድ በመዋዕለ ሥጋዌው የንጽሕና የቅድስና ምሳሌ አድርገው የተናገረላችሁ ልበ ንጹሐን ሕፃናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸር አምላካችን እግዚአብሔር በነገር ሁሉ የረዳን፣ የጠበቀን፣ የተንከባከበን፣ የትናንትና ኃጢአት በደላችንን ተመልክቶ ሳያጠፋን ዛሬ ለንስሐ የሰጠን፣ ዛሬ መታመኛችን፣ ዛሬ መኖሪያችን፣ የነገም ተስፋችን፣ የነገም ርስታችን እርሱ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም በስደታችን ጊዜ መጠጊያችን፣ በሐዘናችንም ጊዜ መጽናኛችን፣ እንባ አባሻችን፣ በተራብንም ጊዜ ሰማያዊ መብል ሰማያዊ መጠጥ ክርስቶስን ያገኘንባት ወላዲተ አምላክ ወላዲተ ቃል እመብርሃን ድንግል ማርያም እግዚአብሔር በሰጣት ክብር ሁሉ የከበረች ትሆንልን። እንደምን አላችሁ? እንደምን ሰነበታችሁ? ወባሕቱ በከመ ዘጸውዐክሙ ቅዱስ ውእቱ አንትሙኒ ኩኑ ቅዱሳነ በኩሉ ግዕዝክሙ። የጠራችሁ እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ የምናገኘው ሕያውና ዘላለማዊ ቃል ነው። እንግዲህ የእግዚአብሔር ልጆች፣ በዚህ ማለዳ እንደ ቅዱስ ያሬድ በዜማ ሥርዓት የተቀመመልንን፣ የተቀመረልንን፣ የተሰራልንን እንማራለን። የዛሬው ሰንበት ቅድስት በመባል ይታወቃል። እንግዲህ ቅድስት የክርስቶስ የዐቢይ ጾም ሁለተኛ ሳምንት፣ የክርስቶስ ጾም ደግሞ የመጀመሪያ ነው። ለምንድን ነው ቅዱስ ያሬድ ዛሬ ስለ ቅድስት እንድንማር ዕለቱንም ቅድስት ብሎ የጠራው ስለምንድን ነው ብለን ካወራን፣ የዛሬውንም ወንጌል በጾማችን ወቅት የምናደርገውን እንዴት መጾም እንዳለብን፣ እንዴት መመላለስ እንዳለብንም ይነግረናል። የእግዚአብሔር ልጆች፣ የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እስከ 25 በቅዳሴ ሰዓት የተነበበ ወንጌል ነው። ይህ ርዕስ አሁን የነገርኳችሁ ስለ ቅድስና መነሻ ያደረግኩት ዕለቱን ቅድስት ነውና ዛሬ ስላለው፣ ዛሬ ስለተነበበው ጾሙን በተመለከተ የተነበበውን ወንጌል የሚያብራራልን ነው። ክርስቲያኖች፣ እንግዲህ ምንድን ነው ስለ ቅድስት የምንማረው? የዛሬውስ ወንጌል ለምን ቅድስት ተባለ ካልን፣ የዛሬው ወንጌል ቅድስት የተባለበት ምክንያት ደግሞም ከወንጌሉ ጋር እንዲተባበር የተደረገበት ምክንያት የክርስቲያኖች ኑሮ ስለሆነ ነው። የማን ኑሮ? የማን ኑሮ? የክርስቲያኖች ኑሮ ስለሆነ ነው። ክርስቲያኖች፣ የዛሬው ወንጌል በአጠቃላይ የዛሬው ትምህርታችን በምጽዋት በታጀበ ጾም ውስጥ እግዚአብሔርን ማምለክ ነው። በምጽዋት በታጀበ ጾም ውስጥ በሉ። በምን በታጀበ? በምጽዋት በታጀበ ጾም ውስጥ በሉ እግዚአብሔርን ማምለክ። የዛሬ የወንጌላችን የትምህርታችን ዓላማው ይሄ ነው። በምጽዋት በታጀበ ጾም ውስጥ እግዚአብሔርን ማምለክ ነው። ለምንድን ነው በምጽዋት በታጀበ ጾም ውስጥ እግዚአብሔርን ማምለክ ያልነው? ጾም ማለት ከእህልና ከውሃ መከልከል ብቻ ስላልሆነ፣ ጾም ማለት ለተወሰነ ጊዜ ከእህልና ከውሃ መከልከል ብቻ ስላልሆነ፣ ምጽዋትም ጾም ስለሆነ፣ አምልኮ በጾም መታጀብ ስላለበት፣ በምጽዋት በታጀበ ጾም ውስጥ መሆን ስላለበት አምልኳችን ነው ክርስቲያኖች። ስለዚህ በምጽዋት በታጀበ ጾም ውስጥ እግዚአብሔርን እናመልካለን። ለምንድን ነው ታዲያ እግዚአብሔር ስለ ጾም ነገራቸው? ርዕሳችንም ስለ ቅድስና ሆነ።
ለምን ስለ ጾም ርዕሳችንን አላደረግንም ካልን ክርስቲያኖች፣ ክርስቶስ ስለ ጾም ሲያስተምር ስትጾሙ እንደ ግብዞች አትሁኑ አለ። እንደማን አትሁኑ? ስትጾሙ እንደ ግብዞች አትሁኑ። የእናንተ ጾም ምን ይሁን? በቅድስና ይሁን። ጾማችሁ በቅድስና ይሁን፣ ኑሯችሁ ነውና። ስትጾሙ በቅድስና ነው መጾም ያለባችሁ። በቅድስና የምትጾሙት ጾም እርሱ የእናንተ ኑሯችሁ ነው። የክርስትና ኑሮ በምጽዋት በታጀበ ጾም ውስጥ እግዚአብሔርን ማምለክ ስለሆነ፣ ደግሞም ምጽዋታችሁ በቅድስና ይሁን፣ በቅድስና ለግሱ፣ በቅድስና ስጡ፣ እርሱም ኑሯችሁ ነው። የክርስትና ኑሮ በቅድስና መለገስ ስለሆነ፣ አምልኳችሁ በቅድስና ይሁን፣ አምልኳችሁ ኑሮ ስለሆነ፣ የክርስትና ኑሯችሁ ስለሆነ፣ ስለዚህ በምጽዋት በታጀበ ጾም ውስጥ እግዚአብሔርን በማምለክ ኑሩ። የጠራችሁ እግዚአብሔር ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ። ያለ ቅድስና የሆነ ጾም ስለሌለ፣ ያለ ቅድስና የሆነ ምጽዋት ስለሌለ፣ ያለ ቅድስና የሆነ አምልኮ ስለሌለ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ አለ። ጾማችን የክርስትና ኑሮ ነው ክርስቲያኖች። ምጽዋትም የክርስትና ኑሮ ነው። አምልኮም የክርስትና ኑሮ ነው። እንዲህ ከሆነ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ከተባለ ጾማችን በቅድስና መሆን አለበት። ምጽዋታችን በቅድስና መሆን አለበት። አምልኳችን በቅድስና መሆን አለበት። ለዚህ ነው አስቀድሞ ነቢየ እግዚአብሔር ሕዝቅኤል የነገረን፣ እግዚአብሔር ከእኛ ጋር የገባውን ኪዳን የማይሻረውን የማይተወንን የቅድስናን ኪዳን እንደገባ ሕዝቅኤል እንዲህ ብሎ ነገረን። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 26 ላይ የሰላምን ቃል ኪዳን ከእነርሱ ጋር አደርጋለሁ፣ የዘላለም ቃል ኪዳን ይሆንላቸዋል። እኔም እባርካቸዋለሁ፣ አበዛቸውም አለሁ፣ መቅደሴንም ለዘላለም በመካከላቸው አኖራለሁ አለ። ይህ እግዚአብሔር ለእኛ የገባው ኪዳን ነው። መቅደሴን በመካከላቸው አደርጋለሁ፣ መቅደሴ በመካከላቸው ይሆናል። እነርሱም ይቀደሳሉ፣ እነርሱም ይባረካሉ፣ እነርሱም ይለያሉ። እኔ እለያቸዋለሁ፣ የኔም አደርጋቸዋለሁ፣ መቅደሴን በመካከላቸው አደርጋለሁ አለ። የዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ለዚህ ነው ሕዝቅኤል በትንቢት የነገረንን እንደተፈጸመ እግዚአብሔር ወልድ ኢየሱስ ክርስቶስ የነገረን። በእውነት ቀድሳቸው ቃልህ እውነት ነው ካለ በኋላ እነርሱ የተቀደሱ እንዲሆኑ እኔ ራሴን ቀደስኩ አለ።
እነርሱ የተቀደሱ እንዲሆኑ፣ የተለዩ እንዲሆኑ፣ ቅድስና በሕይወታቸው ላይ እንዲመጣ፣ ቅድስና በማንነታቸው ላይ እንዲታተም፣ ኑሯቸው ቅድስና እንዲሆን፣ ጾማቸው ቅድስና እንዲሆን፣ ምጽዋታቸው ቅድስና እንዲሆን፣ አምልኳቸው ቅድስና እንዲሆን
እኔ እነርሱን ቀደስኩ አለ። ማን ቀደሰን ክርስቲያኖች? ማን ቀደሰን? ማን ለየን? ማን አከበረን? ማን ጠራን? ክብር ይሁንለት ለመድኃኔዓለም።
ቀደሰን እርሱ ለየ። የኃጢአትና የበደል ግንባችንን ከሕይወታችን ላይ ከማንነታችን ላይ ሰበረና ዛሬ እንዲህ በቅድስና እንድንኖር አደረገን። ቅድስት ብሎ የቅድስት ማንነትን እንድናከብር፣ የቅድስና በዓልንም እንድናከብር አደረገን እግዚአብሔር።
እናንተ ክርስቲያኖች፣ ያልተቀደሰ ሰው ይህንን ቀን ማክበር አይችልም።
ያልተቀደሰ ሰው ይህንን በዓል ማክበር አይችልም። ምክንያቱም በዓሉ የቅድስና ስለሆነ፣ በዓሉ የቅድስና ስለሆነ መቀደስ ያስፈልጋል።
ደግሞ የመጣነው እግዚአብሔር ቀድሶን ነው። ማን ቀድሶን ነው? እግዚአብሔር ቀድሶን ነው። ታዲያ እግዚአብሔር እንዲህ የቅድስና ኪዳን ከገባልን እኛ ምን እናድርግ ካልን አራት ነገሮችን እናይና ትምህርታችንን እንቋጫለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ በቅድስና መጠራታችንን ማወቅ አለብን። ለርኩሰት ሳይሆን እግዚአብሔር በቅድስና ለቅድስና ጠርቶናል አለ ቅዱስ ጳውሎስ።
እግዚአብሔር ለርኩሰት ሳይሆን በቅድስና ለቅድስና ጠርቶናል። እግዚአብሔር ነው የጠራን፣ የጠራንም በቅድስና ነው። ለምን? በቅድስና እንድንኖር፣ በምጽዋት በታጀበ ጾም ውስጥ እግዚአብሔርን እንድናመልክ፣ ኑሯችን ቅድስና እንዲሆን
እግዚአብሔር በቅድስና ጠራን። በምን ጠራን? በምን ጠራን? ማን ጠርቶን ነው የመጣ ነው? ማን ነው የጠራን? ማን ነው የለየን?
እግዚአብሔር ነው የጠራን፣ እግዚአብሔር ነው የለየን። የተጠራ ነው በምንድን ነው አልኳችሁ? በቅድስና። እግዚአብሔር ቅዱስ ነው። ቅዱስ ስለሆነ እግዚአብሔር በቅድስና ጠራን። በቅድስና ጠራንና እናንተ ደግሞ በቅድስና ተጠርታችኋል፣ ተለይታችኋል። ስለዚህ የተጠራችሁበትን ቅድስና ደግሞ ፈልጉ አለ። ምንን ፈልጉ? ምንን ፈልጉ? የተጠራችሁበትን ቅድስና ፈልጉ። ዕብራውያን ምዕራፍ 12 ቁጥር 14 ላይ እግዚአብሔር በቅድስና ጠርቶናል። በቅድስና ከተጠራችሁ ደግሞ የተጠራችሁበትን ቅድስና ፈልጉ፣ ያለ ቅድስና እግዚአብሔርን ማየት አይቻልምና አለ። ያለ እርሱ ያለ ቅድስና እግዚአብሔርን ማየት አይቻልም። እግዚአብሔርን ማየት የሚቻለው በቅድስና ነው። ያለ እርሱ ያለ ቅድስና እግዚአብሔርን ማየት አትችሉም። ለዚህ ነው እግዚአብሔር በቅድስና የጠራን። ለዚህ ነው እግዚአብሔር የቅድስና ኪዳን የገባልን። ለዚህ ነው እግዚአብሔር የለየን። ለዚህ ነው በምጽዋት በታጀበ ጾም ውስጥ እግዚአብሔርን እንድናመልክ እግዚአብሔር የወደደው። ስለዚህ ክርስቲያኖች እግዚአብሔርን ማየት የምትፈልጉ ከሆነ፣ ከእግዚአብሔር ጋር መኖር የምትፈልጉ ከሆነ ቅድስናችሁን የተጠራችሁበትን ቅድስና ፈልጉ። ምክንያቱም ያለ እርሱ እግዚአብሔርን ያየ ሊያይም የሚችል የለም። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ተብሎ ነው የተጻፈው። በዚያ በብሉይ ኪዳን ዘመን በጨለማው ዘመን እንኳን ነቢያት ልቦናቸውን ንጹሕ በማድረግ እግዚአብሔርን አይተውታል። በራእይ አይተውታል። በሕልም አይተውታል። እግዚአብሔር በብዙ ብርሃን አምሳል እግዚአብሔርን አይተውታል። ዛሬም ክርስቲያኖች በሥጋ የተገለጠውን እግዚአብሔርን ለማየት ቅድስና ያስፈልጋል። ያለ ቅድስና እግዚአብሔርን ማየት አይቻልም። እግዚአብሔርን ማየት ትፈልጋላችሁ? እግዚአብሔርን ማየት ትፈልጋላችሁ ወይ? ማንን ልታዩ መጣችሁ? እንደ ዮሐንስ ልጠይቃችሁ እስኪ፣ እንደ ክርስቶስ ልጠይቃችሁ እስኪ፣ ማንን ልታዩ ነው የመጣችሁ? አቤት እግዚአብሔር። በጣም ግልጽ ነው። ሁላችንም እግዚአብሔርን ልናይ ነው የመጣ ነው። እርሱ በምሕረት ዓይኑ ያየንና፣ በምን ዓይኑ ያየን? በምሕረት ዓይኑ እርሱ ያየን። በምሕረት ዓይኑ ሲያየን እናየዋለን። የእርሱ ምሕረት ሲበዛልን እናየዋለን። የእርሱ ምሕረት ሲበዛልን ቅድስናችንን ፈልገን እናገኛለን። በቅድስና እንመላለሳለን። በቅድስና ሕይወት ከኖርን እግዚአብሔርን እናየዋለን። ያለ ቅድስና ግን እግዚአብሔርን ማየት አይቻልም፣ አይቻልም እግዚአብሔርን ማየት። ለዚህ እኮ ነው እግዚአብሔር ያዘዘ በኑሯችሁ ሁሉ ቅዱሳን ሁኑ ያለን እግዚአብሔር ያለ ቅድስና እግዚአብሔርን ማየት ስለማይቻል ነው። እግዚአብሔር ከባድ ሸክም አላሸከመንም። ቅድስናችንን በሕይወታችን ላይ ካተመ በኋላ በቅዱሳን ሆናችሁ ኑሩ፣ የቅድስና ሕይወት ይኑራችሁ፣ መዓዛችሁ የቅዱሳን መዓዛ ይሁን፣ መዓዛችሁ የአባቶቻችሁ መዓዛ ይሁን፣ መዓዛችሁ የእነ አቡነ ገብረ መንፈስ ቅዱስ መዓዛ ይሁን፣ መዓዛችሁ የእነ አቡነ ተክለ ሃይማኖት መዓዛ ይሁን፣ መዓዛችሁ የአባቶቻችሁ የቅዱሳን ይሁን። እንዲህ ከሆነ እግዚአብሔርን ታዩታላችሁ። ካልሆነ ግን እግዚአብሔርን ማየት አይቻልም። ያለ ቅድስና እግዚአብሔርን ማየት ስለማይቻል በቅድስና ጠራን። ቅድስናችንን እንድንፈልግም ደግሞ አዘዘን። በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ደግሞ ቅድስናችንን ፍጹም እንድናደርግ ነገረን። ቅድስናችንን ፍጹም እንድናደርግ የተጠራንበትን ያገኘነው የያዝነውን ቅድስናችንን ፍጹም አድርገን እንድንኖር እግዚአብሔር አዘዘን። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ሥጋንና ነፍስን ከሚያረክስ ሁሉ ራሳችንን እናንጻ። ራሳችንን ደግሞ የምናነጻው ቅድስናን ፍጹም ስናደርግ ነው። አያችሁ ክርስቲያኖች፣ ቅድስናን ፍጹም ስናደርግ ራሳችንን እናነጻለን፣ ራሳችንን እንጠብቃለን፣ ራሳችንን ከኃጢአት እናነጻለን፣ ራሳችንን ከርኩሰት እንጠብቃለን። መቼም ማንም ሰው ኃጢአት መስራት የሚፈልግ ሰው የለም። ማንም ሰው በቅድስና መኖር ይፈልጋል። የትኛውም ሰው ኃጢአት መስራት አይፈልግም። ከዚህ መካከል ኃጢአት መስራት የሚፈልግ ሰው አለ? ክርስቲያኖች፣ ከእናንተ መካከል ኃጢአት መስራት የሚፈልግ አለ? ከኃጢአት መውጣት ትፈልጋላችሁ? ከኃጢአት መውጣት ትፈልጋላችሁ? ኃጢአትን መርገም፣ ኃጢአትን ረግጣችሁ ማለፍ ትፈልጋላችሁ? እንግዲያስ በቅድስና ኑሩ። በቅድስና የምትኖሩ ከሆነ ስጋችሁና ነፍሳችሁን ፍጹም ታደርጋላችሁ፣ ትጠብቃላችሁ። ቅድስናን ፍጹም ስታደርጉ ከኃጢአት የምንነጻው ከበደል የምናመልጥበትን ከኃጢአት የምንነጻበትን ምስጢር ንገረኝ ካላችሁ ቅድስናችንን ፍጹም እናድርግ። ክርስቲያኖች እቅድ ስላቀድን ከኃጢአት አንነጻ። ሰው ከኃጢአት የሚነጻው በእቅድ አይደለም። ሰው ስራ በእቅድ ይሰራል። ከኃጢአት ግን በእቅድ መውጣት አይቻልም። ለምን መሰላችሁ? ብዙ ጊዜ አቅደናል አይደል? ብዙ ጊዜ አስበናል፣ ወስነናል። ግን ከኃጢአት መውጣት አልቻልንም። ከኃጢአት የምንወጣበት ብቸኛው መንገዳችን የእግዚአብሔር ቅድስና በሕይወታችን ላይ ስራ ሲሰራ ብቻ ነው። በሕይወታችን ላይ የእግዚአብሔር ቅድስና ስራ ሲሰራ በልቦናችን ላይ ያለው ቅድስና ኃጢአቱ ራሱ በሕይወታችን ላይ ስራ እንዳይሰራ ያደርገዋል እንጂ ስላቀድን አይደለም። ይኸውላችሁ የቅድስና ጉልበታችን የቅድስና ማንነታችን እየጨመረ ሲሄድ፣ በልቦናችን ላይ ያለው ቅድስና ጉልበት እያገኘ ሲሄድ፣ ኃጢአት የሚያሰራን የኃጢአት ስጋችን፣ የስጋ አምሮታችን፣ የስጋ ፈቃዳችን እየቀለጠ ይጠፋል። ኃጢአቱን የሚያጠፋው የኃጢአት አምሮትን የኃጢአት ፍላጎትን የሚያጠፋልን እቅዳችን ሳይሆን በውስጣችን ያለው ቅድስና ነው። አያችሁ፣ በውስጣችን የቅድስና ማንነት ትንሽ ካለ በልቦናችን ላይ ያለውን የኃጢአት ፍላጎት እያጠፋው እያቀለጠው ይሄዳል። ስለዚህ ከኃጢአት መውጣት ከፈለግን ቅድስናን እንለማመድ፣ ቅድስናን ገንዘብ እናድርግ፣ በቅድስና እንኑር። እንዲህ ሲሆን ከኃጢአት እናመልጣለን። እግዚአብሔር ያስመልጠን። እግዚአብሔር በቅድስና ያኑረን።
ስለዚህ ቅድስናችሁን ፍጹም አድርጉ።
ያለ እርሱ እግዚአብሔርን ማየት አይቻልም። ያለ ቅድስና ራስን ማንጻት አይቻልምና ራሳችሁን በቅድስና አኑሩ፣ በኑሯችሁ ሁሉ ቅዱሳን ሁኑ። አራተኛው እግዚአብሔር ያዘዘን በቅድስና ክርስቶስን እንድንጠብቅ ነው። ክርስቶስን በቅድስና ሆነን እንድንጠብቅ ታዝዘናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ አምላካችንን እግዚአብሔርን በቅድስና እንድንጠብቅ ታዝዘናል። ይሄ ነው በኑሯችሁ ሁሉ ቅዱሳን ሁኑ ማለት ይሄ ነው። ክርስቲያኖች እንግዲህ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲህ ብሎ ነው የነገረን። ሕይወታችንን ማንነታችንን የምንመራበትን ሕይወት ሲነግረን፣ ከሞት የምናመልጥበትንም ሕይወት ሲያሳየን፣ ከሞት የምናመልጥበትንም መንገድ ሲነግረን እንዲህ ነው ያለን፣ ክርስቶስን በቅድስና ጠብቁ። ክርስቶስን በቅድስና ጠብቁ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ አለ። ማን በመጣ ጊዜ? ማን በመጣ ጊዜ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ነፍሳችሁም ሥጋችሁም መንፈሳችሁም ያለ ነቀፋ ፈጽመው ይጠበቁ አለ። ነፍሳችሁም ሥጋችሁም መንፈሳችሁም ስንት ነገር? ስንት ነገር? ነፍሳችሁም ሥጋችሁም መንፈሳችሁም አለ ቅዱስ ጳውሎስ። ለሰው ሁለት ነገር አለው። ለሰው ስንት ነገር አለው? ለሰው ሁለት ነገር አለው። ለክርስቲያን ደግሞ ሶስት ነገር አለው። ይሄን ያዙ። ለሰው ስንት ነገር አለው? ለሰው ሁለት ነገር አለው። ነፍስና ስጋ ማለት ነው። ነፍስና ስጋ የሌለው ሰው አለ? የለም። ነፍስና ስጋ የሌለው ሰው የለም። ሰው አይባልም። ለሰው ሁሉ ሁለት ነገር አለው፣ ነፍስና ስጋ። ለክርስቲያን ግን ሶስት ነገር አለው። ምንና ምን? ነፍስና ስጋ፣ መንፈስ። አሁን ይኸውላችሁ ከዓለም የምንለየው በዚህ በሶስተኛው ነገር ነው። ቅዱስ ጳውሎስም ለይቶ ነው የነገረን፣ ነፍሳችሁም ስጋችሁም መንፈሳችሁም ኢየሱስ ክርስቶስ በመጣ ጊዜ ፈጽመው ያለ ነቀፋ ይጠበቁ፣ በቅድስና ይኑሩ ነው ያለ። ምንድን ነው መንፈስ ማለት? ከእግዚአብሔር የተወለድንበት ልጅነት ማለት ነው። በውስጣችን የሚኖር ነፍሳችንንና ስጋችንን አጣምሮ የያዘ ወደ እግዚአብሔር የሚያደርሰን መንፈሳዊ ማንነታችን፣ ሰው ብቻ ሳይሆን መንፈሳዊ ማንነት ያለን ማለት ነው። ቅዱስ ጳውሎስ
በዘረኝነት የሚለያዩትን፣ ኃጢአት የሚሰሩትን፣ በደል የሚያደርጉትን እንዲህ ይላቸዋል፣ እናንተ ይህንን ሁሉ የምታደርጉት ሰዎች ብቻ ስለሆናችሁ ነው ይላል። ምኖች ብቻ ስለሆናችሁ? ምኖች ብቻ ስለሆናችሁ? ሰዎች ብቻ ስለሆናችሁ ኃጢአት ታደርጋላችሁ። መንፈሳዊ ማንነት የላችሁም ማለት ነው። መንፈሳዊ ማንነታችንን መጠበቅ ያስፈልጋል። ክርስቶስ ሲመጣ የሚፈልገው በውስጣችን ያለውን መንፈሳዊ ማንነታችን ስለሆነ ለዚህ ነው በኑሯችሁ ሁሉ ቅዱሳን ሁኑ የተባልነው። ሲነጋም ሲመሽም ሲጠባም ስትቸገሩም ስትሰደዱም ስትጠሙም ስትራቡም ስትገፉም ስትጎሳቆሉም ስትታመሙም በየትኛውም ሁኔታ ውስጥ ብትሆኑ በኑሯችሁ ሁሉ ምን ሁኑ? ምን ሁኑ? ቅዱሳን ሁኑ። በየትኛውም ሕይወት ውስጥ ስትሆኑ ጠዋት ነጠላ ለብሳችሁ ስትመጡ ብቻ አይደለም፣ ማታ ነጠላ ለብሳችሁ ካባ ለብሳችሁ ቀሚስ አድርጋችሁ ስትመጡ ብቻ አይደለም። በየትኛውም ሁኔታ ውስጥ ስትሆኑ በኑሯችሁ ሁሉ ምን ሁኑ? ምን ሁኑ? አይሰማም። ቅዱሳን ሁኑ። በየትኛውም ሁኔታ ውስጥ ቅዱሳን ሁኑ። እግዚአብሔር ሲመጣ ይፈልገዋል ይህንን ነገር። ያለዚህ እግዚአብሔርን አታዩትም። ክርስቶስ ይመጣል። ማን ይመጣል? ማን ይመጣል? ሙሽራው ክርስቶስ ይመጣል። ትጠራጠራላችሁ ይቀራል ብላችሁ? አንጠራጠርም። ይመጣል። ቀጥሮ አይቀርም፣ እርሱ ይመጣል። ሲመጣ ግን ነፍሳችሁም ስጋችሁም መንፈሳችሁም በቅድስና ይጠበቁ ነው የተባለው። እንዲህ ካልሆነ ከንቱ ነው መመላለሳችን። እንዲህ ካልሆነ ድካም ነው መኖራችን። እንዲህ ካልሆነ ክርስቲያኖች ለምን እንጾማለን? ለምን እንደክማለን? ለምን እንራባለን? ለምን እንጠማለን? ለምን እንጎሳቆላለን? ለምን ትቢያ ላይ እንተኛለን? ለምን ማቅ እንለብሳለን? ለምን እንጎሳቆላለን? እንዲህ ካልሆነ፣ በቅድስና የማንኖር ከሆነ። ስለዚህ ክርስቲያኖች በኑሯችሁ ሁሉ ቅዱሳን ሁኑ ነው የተባልነው። እግዚአብሔር ሲመጣ በቅድስና ያሉትን ወደ ዕረፍቱ ይዞ ስለሚገባ፣ በቅድስና ያሉትን ወደ ራሱ ስለሚወስድ በኑሯችሁ ሁሉ ቅዱሳን ሁኑ፣ የጠራችሁ እግዚአብሔር ቅዱስ ነውና ተባለ። የጠራችሁ ማን ነው? የጠራችሁ ማን ነው? የጠራችሁ እግዚአብሔር ነው። የጠራን እግዚአብሔር ነው። እግዚአብሔር ደግሞ ቅዱስ ነው። እግዚአብሔር ቅዱስ ስለሆነ በቅድስና ጠራን። ቅድስናችሁን ፈልጉ፣ ያለ እርሱ እግዚአብሔርን ማየት አይቻልምና አለ። የጠራን እግዚአብሔር ቅዱስ ነውና ቅድስናችሁን አጽንታችሁ ቅድስናችሁን ፍጹም አድርጉ አለ። እርሱ ቅዱስ ነውና። የጠራን እግዚአብሔር ቅዱስ ነውና ቅዱሱ እግዚአብሔር እርሱ ጠርቶን እንደገና ያ ሙሽራው ቅዱስ ነውና ይመጣል። የሚመጣው እግዚአብሔር ቅዱስ ነውና ሶስቱን ነገሮች ነፍሳችሁን፣ ስጋችሁን፣ መንፈሳችሁን በቅድስና ፈጽማችሁ ጠብቃችሁ ኑሩ ተባልን። ለምን? የሚመጣው ቅዱስ ነውና። ቅዱሱን እግዚአብሔርን ያለ ቅድስና መውረስ አይቻልምና፣ ቅዱሱን እግዚአብሔርን ያለ ቅድስና መኖር አይቻልምና በኑሯችሁ ሁሉ ቅዱሳን ሁኑ አለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ላይ ወኩሉ ዘተወከለ ኪያሁ ያንጽሕ ርእሶ በከመ ውእቱ ንጹሕ አለ። ማንም በእግዚአብሔር የታመነ ቢኖር እግዚአብሔር ንጹሕ ነውና ራሱን ያንጻ አለ። ራሱን ያንጻ። እግዚአብሔር ቅዱስ ነውና ራሱን ይቀድስ። በእግዚአብሔር የታመነ ቢኖር፣ እግዚአብሔርን የሚመስል ቢኖር፣ እግዚአብሔርን መምሰል የሚወድ ቢኖር እግዚአብሔር ንጹሕ ነውና ራሱን ያንጻ ተብለን የተነገርነው ክርስቲያኖች፣ ይህ ሁሉ ለእኛ ነው። በመጀመሪያ ሰው የተፈጠረው በቅድስና ነው። እንደምታውቁት እግዚአብሔር አዳምን በቅድስና ፈጠረው። በቅድስና ፈጠረውና በየት አኖረው? በየት አኖረው? አቤት፣ በገነት አይደል? በቅዱሱ ቦታ በገነት አኖረው። በቅድስና ፈጠረው። ፈጣሪው ቅዱስ ነው። የተፈጠረውም በቅድስና ነው። መኖሪያውም ቅዱስ ነው። እንዲህ ሆኖ የሰው ልጅ እያለ ግን፣ እንዲህ እየኖረ ግን የሰው ልጅ አመፀ በእግዚአብሔር ላይ። ደግሞ የአዳም ኃጢአት ከሰው ሁሉ ኃጢአት የበለጠ ነው። አዳም ምንድን ነው ያደረገው? አዳምና ሔዋን ምንድን ነው የበሉ? ዕፀ በለስን ነው የበሉ አይደል? ግን ለምንድን ነው ዕፀ በለስ የበሉ? አምላክ ለመሆን። ይኸውላችሁ አዳም ዕፀ በለስን የበላው አምላክ ለመሆን ነው። የእግዚአብሔርን ዙፋን ነው የፈለገው። የእግዚአብሔርን አምላክነት ነው የፈለገው። ይሄ ከባድ ኃጢአት ነው ክርስቲያኖች። በምድር ላይ እንደምታውቁት በብዙ ዓለማት በታሪክ ውስጥ መፈንቅለ መንግስት ያደረጉ ሰዎችን ታውቃላችሁ አይደል? በፍጹም ምህረት አልተደረገላቸውም። በዓለም ታሪክ ውስጥ ስታዩ፣ የዓለምን ታሪክ ስታነቡ ሌላ ወንጀል የሰሩ ሰዎች በዓላት ተጠቅመው ይፈታሉ፣ ምህረት ይደረግላቸዋል። መፈንቅለ መንግስት ያደረጉ ሰዎች ምህረት የተደረገለት አናውቅም በታሪካችን። አዳም ያደረገው መፈንቅለ እግዚአብሔር ነው። የእግዚአብሔርን ዙፋን ነው የፈለገው። እንዲህ ሲያደርግ ግን እግዚአብሔር ከገነት አባረረው፣ ከገነት ወጣ። መላእክትን ተጣሉት፣ ፍጥረታትን በሙሉ ተጣሉ። ከገነት አባሮት እግዚአብሔር ግን በዘላለም ሞት ውስጥ ያኖረው ዘንድ አልወደደም። በቅድስና የተፈጠረው አዳም፣ በቅድስናው በቅዱሱ ቦታ ይኖር የነበረው አዳም ከቅዱሱ ቦታ ሲወጣ ቅድስናውን አጥቶ ነው የሄደው። ቅድስናውን ነው ያጣው፣ ጸጋውን ነው የተገፈፈው። አሁን ወደ ገነት ለመመለስ የሰው ልጅ ቅድስናውን ማግኘት አለበት። ምኑን ማግኘት አለበት? ቅድስናውን ማግኘት አለበት። ቅድስናው መመለስ አለበት። ያለ ቅድስና እግዚአብሔርን መምሰል አይችልማ። እግዚአብሔርን የምንመስለው በቅድስና ነው። ቅድስናችን ሊመለስ ይገባል። ታዲያ ያ ቅድስና እግዚአብሔር በዘላለም ሞት አላጠፋንም፣ ምሕረቱ የበዛ ነውና። በዓለም ታሪክ እንደምናውቀው አይደለም። እግዚአብሔር ምሕረቱ የበዛ ነውና መፈንቅለ እግዚአብሔር ያደረገውን አዳምን ይምረው ዘንድ ወደደ፣ ቅድስናውንም ይመልስለት ዘንድ ወደደና እርሱ እየተገፋ፣ እርሱ እየተገረፈ፣ እርሱ እየቆሰለ፣ እርሱ እየደማ፣ እርሱ እየተሰቀለ፣ እርሱ ሆምጣጤ እየጠጣ፣ እርሱ በመስቀል ላይ ነፍሱን ለሞት አሳልፎ በመስጠት የሰውን ቅድስና መለሰልን። ክብር ይሁን ለመድኃኔዓለም። ቅድስናችንን መለሰልንና በተሰጣችሁ ቅድስና ኑሩ አለ። አያችሁ፣ በተሰጣችሁ ቅድስና ኑሩ፣ ቅድስናችሁ መልሼላችኋለሁ፣ በዚህ ኑሩ። ከዚህ በኋላ በእናንተ ላይ ሞት አይመጣም፣ ሞት አይገዛችሁም፣ በደል አይገዛችሁም። በቅድስና እንድትኖሩ ቅድስናችሁን መልሼላችኋለሁ። እነርሱ የተቀደሱ እንዲሆኑ እኔ ራሴን ቀደስኩ እንዳለ ቅድስናችሁን ሰጥቻችኋለሁ። ስለዚህ እናንተም በቅድስና ኑሩ። ከዚህ በኋላ ሞት በእናንተ ላይ አይመጣም። ኃጢአት ሰርታችሁ የኃጢአት ደመወዛችሁ ሞት ነበረ አለ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 22 ላይ። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን አለ። ይሄ የኃጢአት ደመወዛችን ሞት መሆኑን የነገረን። የኃጢአት ደመወዝ ሞት ነው። ነገር ግን አሁን ግን አለ፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ ያላችሁ፣ መጨረሻውም የዘላለም ሕይወት ነው አለ። ትናንትና ኃጢአት ሰርታችሁ ነበር። ትናንትና በደል አድርጋችሁ ነበር። የኃጢአት ደመወዛችሁ ሞት ነበር። በሞት ጥላ ውስጥ ትኖሩ ነበር። አሁን ግን ልትቀደሱ ፍሬ አላችሁ። ከዚያ ሞት ወጣችሁ፣ ነፃ ወጣችሁ። እግዚአብሔር ቅድስናችሁን መልሶላችሁ ልትቀደሱ የቅድስና ፍሬ ልታፈሩ እርሱ ነፃነት ተሰጥቷችኋል። ይህም ደግሞ የዘላለም ሕይወት ነው። መጨረሻው የዘላለም ሕይወት ነው። የቅድስናን ፍሬ ስታፈሩ መጨረሻው የዘላለም ሕይወት ነው። የኃጢአት ደሞዝ ደግሞ የኃጢአት ደሞዙ ሞት ነው። የቅድስና መጨረሻው ግን የዘላለም ሕይወት ነው አለ። ስለዚህ ክርስቲያን ነው በቅድስና እንድንኖር እግዚአብሔር ያዘዘ የቅድስና ፍሬው መጨረሻው የዘላለም ሕይወት ስለሆነ ነው። በቅድስና ተመላልሰን በቅድስና ኖረን የጠራንን መስለን የጠራንን ሆነን እንደ ጠራን እግዚአብሔር በቅድስና ተመላልሰን የተጠራንበትን ቅድስና ፈልገን አግኝተን በቅድስና እግዚአብሔርን አግኝተን በቅድስና ራሳችንን አንጽተን በቅድስና የሚመጣውን ሙሽራውን ክርስቶስን ጠብቀን የቅድስና ፍሬ አፍርተን የዘላለምን ሕይወት እንድንወርስ እግዚአብሔር ይርዳል። የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ። ይቆየን።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላካችን የቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ የተመሰገነ ይሁን። ላስተማሩን ቃለ እግዚአብሔሩን ላስተላለፉልን ለመጋቤ ሐዲስ መምህር ኤርምያስ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በዕድሜ በጤና በጸጋ በበረከት ይጠብቅልን። ሰላማዊ ኢየሱስ ክርስቶስ።
በቸርነቱ በምሕረቱ በይቅርታው ይጠብቅልን።